በዘንድሮ የምርት ዘመን እንደ ሀገር በበልግ እርሻ ለማልማት የታቀደው 2.2 ሚሊዮን ሄክታር ነው። ከዚህም ከ200 ሺህ ሄክታር በላይ መሬት ታርሶ በዘር ተሸፍኗል። ከመጋቢት እስከ ግንቦት 15 ድረስ በሚከናወነው የበልግ እርሻ ወቅቱን ጠብቆ ዝናብ አለመጣሉ በእርሻ ስራው ላይ ተጽዕኖ አሳድሯል። ከፌዴራል ግብርና ሚኒስቴርና ከሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴም በሀላባ፣ ወላይታና ጋሞ ዞኖች ባደረጓቸው የመስክ ምልከታም በበልግ እርሻና በግብርና ግብዓቶች የተሰሩ ስራዎችን ተመልክተዋል።
ከበልግ አኳያ በዋነኝነት የዚህ ዓመት የበልግ ሁኔታ ወቅቱን ጠብቆ ዝናብ ባለመጣሉ በበልግ ስራ ላይ አሉታዊ ተጽዕኖ ያሳደረ መሆኑን መገንዘብ የተቻለበት ሁኔታ ነው ያለው። ከግብርና ግብአት አኳያ በተለይ የአፈር ማዳበሪያ በአርሶ አደሩ ለመግዛት የዋጋ መወደድ ሁኔታ ያለ መሆኑና ይህ ሁኔታ ለምን እንደተወደደ፣ ለምን ዋጋ እንደጨመረ እስከታች ድረስ በተመሳሳይ ሁኔታ ግንዛቤ የተያዘበት መሆኑን ለማረጋገጥ ሞክረናል። እና ከተያዘ ምንድን ነው ያለው ከፌዴራል እስከ ቀበሌ ድረስ ያለው ሁኔታ የሚለውን ነገር ስናይ ጥሩ የተናበበና የተቀናጀ የተሳሰረ አይነት አስተሳሰብና አመለካከቶች ያሉ መሆኑን የተረዳንበት ሁኔታ ስላለ እንደ ግብርና ሚኒስቴርም በተለይ እነዚህን የግብአት አቅርቦት ችግሮች ለመፍታት የተቀመጡ ሌሎች አማራጮችን አርሶ አደሩ እንዲጠቀም በማድረግ በኩል የተጀመሩ ሁኔታዎች ያሉ መሆኑና ሰው ይሄን understand ወይም ይሄንን አርሶ አደሩ እንዲገነዘብ በማድረግ በኩል ያለ ሁኔታ ጥሩ ሁኔታ ያለ መሆኑን ወስደናል እና ጥሩ ግንዛቤ የያዝንበትም የተግባባንበትም ሁኔታ አለ የሚል እይታ ነው ያለን።
ለግብርናው ስራ ሌላው አስቸጋሪ የሆነው ከውጭ የሚገባው የአፈር ማዳበሪያ ዋጋ መናር ሌላኛው ጉዳይ ነበር። ለዚህም ደግሞ ከበላይ ያለው የዘርፉ ባለሙያና አመራርም በጥልቀት ከአርሶ አደሩ ጋር ለመምከር የፈጠረው መድረክ በጉብኝቱ እንደ መልካም ተሞክሮ የተወሰደ ነው።
አሁን ባለበት ሁኔታ ማዳበሪያ በእርግጥ የዋጋ ውድነት እንደጨመረ፣ በዓለም ገበያ እንደጨመረ አርሶ አደሩ ጋር ክልሎቹ ውይይት እያካሄዱ እየተግባቡ ነው፣ በምን እንደተከሰተ የዋጋ መጨመሩ። ነገር ግን በትክክለኛ መንገድ ከተቀመጠው ዋጋ ውጭ ደግሞ ሌሎች የተዛባ የዋጋ ስርዓት እንዳያስቀምጡ እንዲከላከሉ ደግሞ በጥብቅ ከአርሶ አደሮቻቸው ጋር ሰፊ ውይይት እያደረጉ ነው። ይሄ እንደ ጥሩ ነገር ነው የወሰድነው።
በቀጣይ እነዚህን የተለዩ ችግሮችን ለመቅረፍ እንደ ሚኒስቴር መስሪያ ቤት ምን ይጠበቃል ስንል ጉዳዩ ለሚመለከታቸው አካላት ጥያቄ አንስተናል።
እንደ ሚኒስቴር መስሪያ ቤት ይሄ የአማራጭ ጉዳይ ትኩረት ተሰጥቶት እየተሰራ ነው ያለው በሶስት መልኩ ማለት ነው። አንደኛው የተፈጥሮ ኮምፖስት የማዘጋጀት ስራ በከፍተኛ ሁኔታ ታቅዶ እየተሰራ ነው። ሁለተኛው bioslurry የሚባል አለ። Bioslurry ከባዮጋዝ ጋር አቀናጅቶ የመጠቀም ስራ አለ። ሶስተኛው vermicompost አለ። Vermicompost አዘጋጅቶ አርሶ አደሩ ለአትክልት፣ ለጓሮ አትክልት፣ በተለይ አጓሮ አትክልት ሳይሆን አትክልት አምራች ለሆኑ አካባቢዎች እነዚህ የራሱ የሆነ ኮምፖስት አዘጋጅቶ እንዲጠቀምና አብዛኛው የአትክልት የማዳበሪያ ፍላጎት ፍጆታውን በዚህ እንዲያሟላ የማድረግ ስራ በጣም ትኩረት ተሰጥቶት እንደ ሚኒስቴር መስሪያ ቤታችን እየተሰራ ነው። ወደ ክልልም ስንወርድ ይህንኑ ነው ያገኘነው። አንዳንድ ወጣ ያሉ ዞኖችና ወረዳዎች ከዚህ ጋር በተያያዘ ወቅቱን በተመለከተ ችግር ውስጥ እና ዝግጅት ውስጥ ያሉ ዞኖች ካልሆኑ በስተቀር በሌሎች አካባቢዎች ጥሩ እንቅስቃሴና ግንዛቤ ተፈጥሮ እየተሰራ መሆኑን ያገኘነው ነገር አለ። ይሄ ነገር ተጠናክሮ ይቀጥላል። እንደ ሚኒስቴር መስሪያ ቤታችን ለዚህ ልዩ ትኩረት ተሰጥቶታል። ከላይ እስከ ታች ድረስ በአመራርም በአደረጃጀትም በአሰራርም እየተደገፈ ነው ያለው።
ከግብርና ሚኒስቴርና ሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ አባላት እንደ ጉድለትና በጥንካሬ በለዩቸው ጉዳዮች ላይ ለደቡብ ክልል ግብርና ቢሮ ግብረ መልስ ሰጥተዋል።